ነው ለምንድን ነው እንደዛ ያደረገው ብለህ ብትለው ከራሱ ነው ያዳነን። ምንድን ነው ከራሱ ያዳነን? ሊቀጣን ነበርና ከቅጣት እኮ ነው ያዳነን። ኧረ ተው፣ እኛ ማን ስለሆን ነው? ማንም ምን ስላደረግን ነው? ምንም። ከኛ በፊት የነበሩ ሰዎች ኃጢአት በሰሩት እሱ መከራውን በልቶ እኛን አዳነን ይላል። ከኛ በፊት የነበሩ ህዝቦች ብለህ ብትለው መከራቸውን ሲያበላቸው ነበረ። ከፈለገ ይገድላቸዋል፣ ከፈለገ ያጠፋቸዋል፣ ከፈለገ ባህር ውስጥ ያስገባቸዋል፣ ከፈለገ መሬትን ይደረምሳል፣ የፈለገ ያደርጋል። ከዛ በኋላ ደግሞ ሰው መጣና ተረከው፣ ፍልስፍናውን እንትን አደረገበት ማለት ነው። የፍቅር አምላክ ነው። ለኛ ሲል መከራውን በላ፣ ለኛ ሲል ተንከራተተ፣ ለኛ ሲል ምንድነው እንትን ሲያደርግ ነበረ ይልሻል፣ ጥርሱን ቦሮሸ ይልሻል፣ ለኛ ሲል። አዎ ይሄ የመቻል እንትን አይደለም፣ ማንነት አይደለም፣ ያለመቻል ነው። አይችልም።
ቶ በቃ እሺ ተረጋጋ። አይችልም ብዬ
ኧረ እኔ ለምን እረጋጋለሁ? ሰው ሆኖ ሊዱ ሰው ሆኖ ራሱን የሚያመልክ ትውልድ ከተፈጠረ በጣም ከባድ ነው። ደስ የሚለው ነገር ግን ምንድን ነው? አሁን ሁሉም ሰው እየነቃ ነው። አሁን ሁሉም ሰው እየጠየቀ ነው። አሁን ሁሉም ሰው እየገባው ነው። እንደዚህ አይነት ጥያቄ የሚያነሳ ሰው ድሮ ስም ይሰጠው ነበረ። ኢየሱስ ክርስቶስ አምላክ አይደለም ማለት ስም ይሰጠዋል ድሮ። ወይ ሙስሊም ነው ትባላለህ፣ ወይ 666 ነው ትባላለህ። አሁን ግን ሁሉም ወጣት እየጠየቀ ነው። ደስ የሚለው ነገር እኔ የተደሰትኩበት ነገር እሱን ነገር ነው። በቃ ክርስቲያን ሆኖ ኢየሱስ ክርስቶስ አምላክ አይደለም የሚል ትውልድ ከተፈጠረ ይሄ ከፍታ ነው ለኔ፣ ትልቅነት ነው።
አሁን ይባላል እንዴ እንትን ሙስሊም ነሽ ይባላል። ለምሳሌ እኔ ራሱ ከራሴ ተነስቼ እኔ ተብያለሁ፣ በውስጥ ሻሃዳ ይዘሻል ተብያለሁ። እንዴ አሁንም ይባላል። ግን እንጃ ብቻ አምላክ ግን ምንም መሆን ይችላል። ተው በቃ አንተ እኔን ለማሳመን አትሞክር። እረፍ።
ለማሳመን ሳይሆን አምላክ መሆን የማይችለው ነገር አለ። ሰላም ሰላም ብለናል።
ይቅርታና አንድ ጥያቄ አለኝ።
ጠይቂ።
እግዚአብሔር ለምን ሰው ሆነ የምትለው ነገር አንተ ሰው ሆነህ የተፈጠርከው ማን ፈቅዶልህ ነው? ራስህ ፈቅደህ ነው ወይስ ተፈቅዶልህ ስለመጣህ ነው?
ማንን ነው?
እሺ
እኔን ነው? አልገባኝም። ጥያቄሽ አልገባኝም።
አንተን
ምን እኮ ምን?
አሁን አንተ ስትፈጠር እንስሳም ሆነህ መፈጠር ትችል ነበረ። የፈለግከውን የሆነ ነገር መፈጠር ትችል ነበረ። ግን ስላልቻልክ አንተ ሰው ሆነህ ተፈጠር። ግን ማን የፈጠረህ አንተ እስኪ ንገረኝ።
አልገባኝም። ምን አገናኘው ጥያቄው አልገባኝም። በመጀመሪያ ፈጣሪ
አንተ ከየት መጣ? እንዴት ሰው ሆንክ? እንዴት ታወራ?
ከእናቴ ማህፀን፣ እኔ ከእናቴ ማህፀን ነው የመጣሁት። ገባሽ? ቀጥ ያለሽ
ማን የወለደው?
እናቴ ናታ የምትወልደው። ማን ትወልዳለች?
እናት መሆኗ በምን አወቅ?
አይ ጥያቄሽ ምንድን ነው? ምንድን ነው ማለት የፈለግሽው? እናቴ ልታሳውቂ ነው የመጣሽው ታዲያ? ምንድን ነው ጥያቄሽ?
No, አንተ የእግዚአብሔር
ስናወራው የነበረው ምን አገናኘው? አሁን ስናወራው የነበረው ሲጀመር አይደለም። እዛ ጋር ከሆነ ጥያቄሽ እዛ ጋር ነው መጠየቅ ያለብሽ እንጂ እናትህ መሆኗ እንዴት አየህ ምናምን፣ እንዴት ተወለድክ፣ ማን ወለደህ፣ እሱን ተይው። ማንም ይውለድ
ነው። እራሳችን ማንነታችን ላይ ያላወቅን ሰዎች
ኔትወርክሽን አስተካክዪውና
ራሳችን ሳንጠይቅ ለምን
ሴትየዋ ኔትወርክሽን አስተካክዪ። እንግዲህ እናቴ ነሽ። እሺ ምንድን ነሽ? እናቴ ነሽ። ወልደሽ የጣልሽኝ እናት ነሽ አንቺ። ምን ልትነግሪኝ ነው የመጣሽው?
አይ አይደለም፣ እናት እኮ እንደወለደች አንተ አላየህም አይደለ? ግን ስለተነገረህ ብቻ እናቴ ነች ብለህ አምነሃል አይደለ?
እሺ ምንድን ነው የፈለግሽው? እሺ አሁን ምን እኮ ለምን አመጣሽ ይሄ?
ያለማመን ጉዳይ አንተ ነው።
እሺ ምንድን ነው የፈለግሽው? ለምን አመጣሽው? አላቃትም እናቴ። እሺ ምንድን ነው እኮ?
ስለ እግዚአብሔር ነው። ለምን ሰው ሆነ አይደለም የምትለው? ሰው ሆነ ለእኛ ነው።
እሺ ለአንቺ ምን
ስላመንን ነው። እኛ አማኞች ነን።
እኮ ለአንቺ ምን ምንድን ነው ይሰማሻል? አንቺም ብሎ መጽሐፍ ቅዱስ አዋቂ።
ገርዳማ አሮጊት ኔትወርክሽ አስተካክለሽ ነይ በእናትሽ። እኔ በ data እግዚአብሔርን አትፈልጉ ወይ በጎረቤት ዋይፋይ እኛ አይደብራቸውም እንዴ? የማታውቀው ነገር ነው ራሱ ስታወራ ነበር።
ለማንኛውም ለጨዋታው ድምቀት ብዬ ነው። ዝም ብላችሁ mention አታድርጉ።
በዚህ ላይ ባቢ፣ እስራኤሎች በፊት ቁርባን ያቀርቡ ነበር አይደለ? ለኃጢአታቸው ማስተሰሪያ አይደለ?
እኔ እንጃ።
ለማን ነበር የሚያቀርቡት?
እኔ እንጃ።
ለአብ ነው አይደለ? አብ ተቀባይ ነበር። ከዛ ደግሞ ልጁን ላከ አይደለ? ለእኛ ኃጢአት ሲል እሱ የላከውን ቁርባን ማን ነው የሚቀበለው?
እኔ እንጃ።
እኔ እንጃ።
አምናለሁ የሚል ይመልስ። እኔ ምን አገባኝ?
ሊዱ ትመልሻለሽ
ወይ? እሷ ምን ትመልስ?
አዎ፣ እስኪ ዛሬ እኮ አዲስ ዓመታቸው ስለሆነ ላስደስታቸው ብዬ ነው። እናንተ ግን ምንም በቃ ታስባልናላችሁ የምር።
ግን አይደለም። አይ ግን አስበው ታውቃለህ ባቢ፣ አሁን የሚቀበለው
እኔ እንጃ።
ራሱ በጀሱር ራሱ የእውነት አሁን ታዲያ እኛም መሸወድ አይሆንም።
አሁን እኔ የምፈራው መግባት ይችላሉ። እስኪ መመለስ የሚችል የሚፈልግ ሰው ካለ መግባት ይችላል። ማንንም ሰው ገብቶ የፈለገውን የመናገር መብት አለው። ችግር የለብኝም። እኔ አይሰብካለሁ፣ አስተምራለሁ የሚል ሰው ካለ መግባት ይችላል። ለነገሩ አንድም ድፍረት ያለው ሰው የለም። ኢየሱስ ክርስቶስ አምላክ ነው ብሎ የመስበክ ሞራል ያለው ሰው የለም በዚህ ዘመን። አባቴ ትውልዱ እሳት የሆነ ትውልድ ነው። አይሰማህም። ተመልሰህ ወደ ራስህ አፈንድደህ እንትን ማድረግ አለብህ ብትለው አይሰማም፣ አያዳምጥህም። ምን ብሎ ነው ሰው የሚያመልክልህ? እብድ ነህ እንዴ? ሰው አያመልክልህም። ነጭ አያመልክልህም። እስራኤላውያንን አያመልክልህም። አይቀበልም። ትውልድ ራሱ አይቀበልም። በጣም ደስ የሚል ትውልድ ነው የተፈጠረው። ኃይለኛ የሆነ ጠያቂ ትውልድ ነው የተፈጠረውና የለም የኢየሱስ ክርስቶስ አምላክነት የሚባል ካሁን በኋላ አይቀጥልም። የለም፣ ውሸት ነበረ፣ በቃ ውሸት ነው። ትርክት ነው፣ ተረት ነው። በቃ እንደ ተረት ይነበባል። እንዴ መጽሐፍ ቅዱስ ለመረዳትና ለማወቅ እኮ ምንም እንትን መሆን እኮ አይጠይቅም እኮ። ማንንም ተራ ሰው የሚረዳው ነገር እኮ ነው። እንዳትረዳው ሰዎች እየጠመዘዙ አይ ትርጓሜ እኮ እንዲህ እኮ አይደለም፣ እንድምታ እንድምታ እንድምታ፣ በእናታቸው አንድምታ፣ አይሆንም አይሆንም፣ አባቶች አሉ እየተባለ ይደበቅልሃል። ከዛ እሳት የሚለውን ውሃ ብለው ይተረጉሙታል። የምርን ነው። የለም ወደ አማርኛ ሲመጣ አንድምታ፣ ትርጓሜ፣ አባቶች፣ እናቶች፣ ትልልቆች፣ ሊቃውንት እየተባለ የራስህ ትርጉም ልትሰጠው አትችልም። በቃ እንደተጻፈው ነው የተገለበጠው። እግዚአብሔር የምትለዋ ቃል ብቻ ነች ያልተገለበጠችው እንጂ ሌላው ሁሉ እንዳለ ነው የተገለበጠው። ከፈለጉም ሲጨምሩ ነበር፣ የጨመሩት ነገርም አለ ያልተጻፈ ማለት ነው። ስለዚህ ትርጓሜው ሌላ ነው እያልክ ምሳሌያዊ አነጋገር ነው እያልክ እኔ ልታደነቁረኝ አትችልም። ውሸት ውሸት ነው። በመጽሐፍ ቅዱስ ማመን በእግዚአብሔር መካድ ነው። በመጽሐፍ ቅዱስን መመራት የእግዚአብሔርን ትልቅነት መካድ ነው። መጽሐፍ ቅዱስ የእግዚአብሔር ቃል ነው ብሎ ማለት በእግዚአብሔር መካድ ነው። መጽሐፍ ቅዱስን ማመን ማለት እግዚአብሔር ውሸታም ነህ ማለት ነው። እኔ እንደዛ ነው የማመነው። መጽሐፍ ቅዱስ ውስጥ ብዙ ነገር አለ። እግዚአብሔር ሊለው የማይችል ብዙ ነገር አለ። የእግዚአብሔር ንግግር ያልሆነ ብዙ ነገር አለ መጽሐፍ ቅዱስ ውስጥ የሰዎች ንግግር የሆነ ማለት ነው። ይላተማል እኮ እግዚአብሔር ሐሳቡ አይቀይርም፣ ሐሳቡም አይማታም። በቃ መመሪያው አንድ ነው። ግልጽ የሆነ ቀጥ ያለ እንትን ነው ያለው ፈጣሪ ማለት ነው። ስለዚህ በመጽሐፍ ቅዱስ ማመን ራሱ ፈጣሪ መካድ ነው። እግዚአብሔርን መካድ ነው። ታላቅነቱ፣ ኃያልነቱ፣ ቻይነቱ፣ ጠባቂነቱን፣ እውነተኛነቱን መካድ ነው። ሰው ራሱ ማግኘት አለበት። ፈልጉ። ትክክለኛው መጽሐፍ የት እንደደበቁት መፈለግ አለባቸው። እኛ እንደ ባሪያ ሆነን እንድናገለግላቸው ነው። ምንም የማይረባ የተልፈሰፈሰ ሕግ የሌለው የፍቅር አምላክ ነው በሚል ፖለቲካ ወደኛ ተጽፎ የተላከልን ትክክል አይደለም። መጽሐፍ ቅዱስ ትክክል አይደለም። መጽሐፍ ቅዱስ የነጮች አመለካከት ነው፣ የነጮች ሐሳብ ነው። መጽሐፍ ቅዱስ የእግዚአብሔር ቃል አይደለም። አዎ። ስለዚህ ትውልድ ሁሉ ራሱን ማግኘት አለበት፣ ራሱን መጠየቅ አለበት፣ መመርመር አለበት፣ ታሪክን ማንበብ አለበት፣ ወደኋላ መመለስ አለበት። ምን ነበረ፣ ምን ላይ ነን ማለት አለበት። ውሸት ነው፣ ማሽቃበጥ የለብንም። ስለ ኦሪት እኛ አይመለከተንም። ስለ ብሉይ ኪዳን የኛ አይደለም፣ አይመለከተንም። ራሱ አዲስ ኪዳንም ራሱ የኛ አይደለም። በቃ ኢየሱስ የመጣሁት እኔ ለእስራኤል ልጆች ነው አለ እኮ። በቃ አለቀ። ምን አገባኝ እኔ ራሱ እኔ ምን አገባኝ? ለምን አሽቃብጣለሁ? የተመረጡ የበኩር ልጆች ከእስራኤል ለጠፉ በጎች እያለ ሲናገር የነበረ ኢየሱስ ክርስቶስ አንተ ምን አገባ? ለምን ታሽቃብጣለህ? ጠብቅ፣ ወይ ፈልግ ወይ ጠብቅ። ለአንተ ተብሎ የተላከ ካለ ጠብቅ፣ ፈልግ፣ ካልሆነ ቁጭ ብለህ ጠብቅ። ያንተ አይደለም ኢየሱስ ክርስቶስ። አለቀ። ለምን ታሽቃብጣለህ? አያውቅህም እኮ። ሳይጠሩ አቤት ሳይላኩ ምንድን ነው? ወዴት ነው? ምን አገባቸው? አበሻውን ምን አገባው? ለእስራኤላውያን በተሰጠው ወንጌል እመራለሁ። ማን ተመራለህ አንተ? ምን አገባ አንተ? ለዛ ነው እኮ ችግር የተፈጠረው። እስራኤላውያን እንኳን ያልተቀበሉ ሰው አይ አይደለም እናንተ ካልተቀበላችሁ እንግዲህ እኛ ማንንም የመጣ እንትን የምንቀበል ሰዎች አለንና አምጡት ላኩት ወደኛ። አንተ ምን አገባ? በቃ አንቀበልም አሉ እስራኤላውያን እንኳን እንዳንተ። እኔ በጣም የሚገርመኝ ነገር ማለት ነው አይሁዳውያን ቢሰሟችሁ እናንተ በጣም ነው የምትሸማቀቁት። እነዚህ ጣዖት አምላኪያን ናቸው የሚሉት እኮ አይሁዳውያን ጣዖት እኮ ነው የሚያመልኩት ይላሉ። የልጅ ልጃችንን ያመልካሉ ይላሉ አይሁዳውያን። ጠይቁ፣ የልጅ ልጃችን ይሄ ከድንግል ማርያም ማህፀን የወጣው ሰው እኮ ነው፣ ለሱ እኮ ነው የሚሰግዱት እያሉ ነው የሚስቁት አይሁዳውያን። ገንገበ ሰው መሆን አለብህ። አንብብ፣ ወደኋላ ተመለስ። እነሱ እንኳን በፈጣሪነቱ ነብይ ነው ብለው እንኳን አልተቀበሉትም። ያለምንም የዘር ፈሳሽ መወለዱ ተአምር ነው ብለው እንኳን አያምኑም። እነሱ ዲቃላ ነው ብለው ነው የሚያምኑት። ከዛ በሻ መጣና በቃ አንድ ገንገበት እንትንም አለ። ምን ችግር አለው? በቃ አምላክ ነው፣ አምላክ ነው፣ አምላክ በሶስት ተገለጠ፣ አምላክ ስጋ ለበሰ፣ ስጋ አልለበስኩም እያለ እኔ ሰው ልሆን አልችልም እያለ እግዚአብሔር በቃ ሰው አልሆንም እያለ እኮ ነው በመጽሐፍ ቅዱስ። እግዚአብሔር መንፈስ ነው፣ በመንፈስም ሊመለክ ይገባል። አንድም ያየው የለም። አለቀ። እዚህ ጋር ያመጣና በቃ 33 እንኳን መታየት 33 ዓመት በሰርግም በሐዘንም በደስታም ሲታደም እኛ ጋር ሲወድቅ ሲነሳ ሲወርድ ሲወጣ 33 ዓመት ሙሉ እኛ ጋር ኖረ ይላል። ያየው የለም እየተባለ ማለት በጣም እኮ ነው የሚያሳዝነው። ስለዚህ ራስን መፈለግ አለብህ። ራስን ትሸውዳለህ እንዴ? መጽሐፍ ቅዱስ እኮ ግልጽ እኮ ነው፣ ግልጽ እኮ ነው መጽሐፍ ቅዱስ። ሰው መረዳት የሚፈልግ ሰው፣ ራሱን ማደንቆር የማይፈልግ ሰው፣ ነፃ መውጣት ለሚፈልግ ሰው መጽሐፍ ቅዱስ ግልጽ ነው። ምንም እንትን የለውም። ኧረ መጽሐፍ ቅዱስም አይደለም። እናንተ የሰውና የእግዚአብሔርን ቃል ልዩነቱ በትክክል ስለማትረዱ እኮ ነው መጽሐፍ ቅዱስ ያልገባችሁ እንጂ እኔ የእግዚአብሔርን ማንነት ለመረዳት መጽሐፍ ቅዱስ ሁሉም ማንበብም አይጠበቅብኝም። አንድ ወንጌል ይበቃል። የዮሐንስ ወንጌል ራሱ ይበቃል። በቃ ይህ ምንም የዮሐንስ ወንጌልም ማንበብ አይጠበቅብኝም። ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ምን ማለት ነው ብዬ ብጠይቅ እንደ ሰው አይምሮ አለኝ። አይምሮዬን ብጠቀም ውስብስብ ነው። በቃ እዛ ጋር ነው የሚፈርሰው። ስለዚህ ራሳችሁን ፈትሹ። በማይመለከት አትግባ። አይመለከታቸውም። የእስራኤላውያን ነው፣ ለእስራኤላውያን ነው የመጣሁት አለ እኮ።
አይመለከትም። ኢየሱስ ክርስቶስም አምላክ አይደለም፣ ሰው ነው። ሲበላ፣ ሲጠጣ፣ ሲደክም፣ ሲነሳ፣ ሲተኛ፣ ሲያንቀላፋ፣ ሲወርድ፣ ሲወጣ፣ በሰርግ ሲታደም፣ በሐዘን ሲያጽናና፣ ቆጭ ብሎ ማለት አሳውን እየገፈፈ ዋይኑን እየጨለጠ ምንም ላደርግህ አልችልም የነበረ ሰው ነው። ሌላ ማንነት የለውም። ይሄ ነው እግዚአብሔር ብለህ የምትለኝ? ልብሱን ገልደም አድርጎ ሲለብስ የነበረ ሰው ይሄ እኮ እግዚአብሔር እኮ ነው ይላል ሰው። አለማፈራችሁ እኔ ያስፈራኛል። ፈጣሪ ታገሰን እንጂ ከኛ በፊት የነበሩ ህዝቦች ያጠፋቸው ከኛ በላይ ኃጢአት ስለሰሩም አይመስለኝም። ከዚህ በላይ ኃጢአት እኮ የለም። እግዚአብሔር ባህር ዳርቻ ላይ ቁጭ ብሎ አሳ ይገፋል ብሎ ከማለት እኮ ኃጢአት እኮ የለም። ምግብ በልቶ ይበላ ነበር ከማለት እኮ ኃጢአት እኮ የለም። ከዚህ በላይ እኮ ኃጢአት የለም። ፈጣሪ ጾታው ወንድ ነው ከማለት ኃጢአት የለም። እንኳን ፈጣሪ መላእክትም ጾታ የላቸውም። እንኳን ፈጣሪ ውርደት ነው፣ ድፍረት ነው፣ ብልግና ነው። ራሱ በጣም ያሳፍራል። በእንደዚህ አይነት ድርጊታችን እኮ እኛ በራሳችን ፍቃድ በራሳችን ፍላጎት እንደኛ ቅርጽ እንደኛ ማንነት ቁጭ አድርገን ፈጣሪ በመፍጠራችን እኛ ፈጣሪ ራሱ በመፍጠራችን ማንነቱን እኛ በመስጠታችን እኮ እሳት ልኮ ሊያጠፋን ይገባ ነበር። በድርጊታችንማ ቢሆን በእውነት በጣም ነው የታገሰን። ስለዚህ ሁሉም ሰው ዳምዳም ማለት አለበት። እዚህም ብዙ መጽሐፍትን መነበብ ማንበብ አለበት። ወደኋላ መመለስ አለበት ትውልዱ ሁሉ። እኔ ያሳዝነኛል። ዝም ብለህ ነው ስታፈነድድ የነበረው። ምንም ያነበበ ሰው የለም። ያሳዝናል። እኔ በድፍረት እናገራለሁ፣ አላቆምም። ብሞትም ምንም አይመስለኝም። በቃ ይሄ የዘላለም ህይወት አይደል? የዘላለም ድህነት አይደል? ስለ ድህነት ጉዳይ አይደል? የእግዚአብሔርን ማንነቱ በትክክል እየመሰከርክ መሞት ትልቅነት ነው። እንደውም ትልቅ ነገር ነው የሚያጎናጽፍህ። የዘላለም ህይወትን ታገኘዋለህ። አንተ በዚህ ልክ ልትዋረድ አትችልም። በቃ ድንቅ ፈጣሪ ነህ ብሎ መስክሮ ማለፍ ትልቅነት ነው። ስለዚህ ሁሉም ሰው ራሱ ጋር መገናኘት አለበት። ማሽቃበጥ የለበት። ምን ማለት ነው ወንጌል ማለት አለበት። አዲስ ኪዳን ሲጀመር የለም። አዲስ ኪዳን የፈረንጆች ሐሳብ እንጂ የእግዚአብሔር ንግግር አይደለም። የሰጠኝን ቃል ሰጥቻችኋለሁ ብሎ ኢየሱስ ክርስቶስ ከእግዚአብሔር ዘንድ የተሰጠውን ቃል ወንጌልም አይደለም ያለው የተሰጠን እሱ አይደለም። እኛ የተሰጠን የተልፈሰፈሰ የፈረንጆች አመለካከት ነው የተሰጠን እኛ። ፈጣሪ ህግ አለው፣ መመሪያ አለው፣ ስርዓት አለው። ህጉን ያስቀምጣል በንግግሩ፣ ስርዓቱን ያስቀምጣል፣ ሰዎችን የሚመሩበት ሐሳብን ያስቀምጣል። ይሄ ግን እንደዛ አይደለም። ትርክት እየተረከልህ የእግዚአብሔር ቃል ነው ይላል። ምን አገባኝ እኔ እስራኤል ምድር ሲደረግ የነበረ ለእኔ ምን ይጠቅመኛል? አሁን እኔ ዓለም ሌላ እንትን ላይ በደረሰችበት ዘመን የእስራኤል ከ2000 ዓመት በፊት የነበረ ታሪክ እግዚአብሔር የሚያስነብበኝ እኔ ምን ይሰራልኛል? ምን ላደርገው ነው? እኔ ምንድን ነው የሚጠቅመኝ? እኔ እንድመራበት፣ ወደ እሱ እንድቀርብበት፣ እንድድንበት፣ እንጸድቅበት ሌላ ነገር ከመስጠት ይልቅ ከኃጢአትን እንትን የምድንበት የእስራኤላውያንን ታሪክ ይተርክልኛል። ምን አደርገዋለሁ እኔ? ምንድን ነው የምማረው? እንትና እንደዚህ ነበረ፣ እንትና እንደዚህ ነበረ፣ እንትና እንደዚህ ነበረ፣ እንትና ማስቲካ እያኘከ ነበረ፣ እንትናም ትንባሆ ሲቀረቀር ነበረ፣ እንትና ጃኬቱን ረሳ፣ እንትና እንትናን ወለደ። ምን ይሰራልኛል? ምንድን ነው የሚያደርግልኝ? እስራኤል ምድር ላይ ከ2000 ዓመት በፊት የነበረ ታሪክን አስነብቦ ምን ይሰራልኛል? እኔ ምን ይሰራልኛል? አይጠቅመኝም። የፈረንጆች አመለካከት ነው፣ ideology ነው የተሰጠን፣ የተልፈሰፈሰ ህግ የሌለው የፍቅር አምላክ በሚል ፖለቲካ እኛ እንድንጀዝብበት ነው የተሰጠን፣ ደደብ ትውልድ እንዲፈጠር ማለት ነው። በአዲስ ኪዳን አንድ ሰው ዝሙት ቢሰራ ምን ብትለው በቃ እግዚአብሔር ይቅር ይለዋል ይላል። በቃ ከዛ በፊት የነበረ ህግ ግን እንደዛ አይደለም የሚለው። እንኳን ከሰው ጋር ከእንስሳ ጋር ምሳሌያዊ ንግግር ነው። አንድምታ አለ። አባቶች ይተርጉሙት፣ በአባቶች ያተረጓጉም ምናምን እየተባለ በትውልድ አይምሮ ቀልደው ተጫውተው አጀዝበው አደንቁረው ለማሳመንን የሚያሳፍርን ታሪክ ጨምረው በተለይ በኦርቶዶክስ ማለት የሚያሳፍር አንድ ሰው መጣና ይልሃል ከድንግል ማርያም ስዕል ጡቷ ምንድን ነው ጠባ ይልሃል። ከስዕሉ ይሄ ተአምር ነው ይልሃል። ሁለት ሴቶች ነበሩና ከንፈር ለከንፈር ተሳስመው ልጅ ተወለደ። ለማሳመን እኮ ነው። አንድ እብድ ሰው ነበርና የኢየሱስ ክርስቶስን ከንፈር ምጥጥ አደረገው ይልሃል። ለተአምር እኮ ነው። የአባ ምናምን ቅዘን ከኢየሱስ ክርስቶስ ደም እኩል ነው ይልሃል። ደግሞ ለማሳመን እኮ ነው። ይሄ እኮ ወደው አይደለም፣ ለማሳመን ነው። ስለዚህ የተራቆተ ማንነትና ሃይማኖት በእንደዚህ አይነት የተዋረደ ታሪክ ሊሟላ አይችልም። የተልፈሰፈሰ ማንነት፣ ወንፊት የሆነ ሃይማኖት የፈለግከውን ብትቀረቅርበት ያዋርደዋል እንጂ ሙሉ አያደርገውም። ያንተ ስልጣን አይደለም። የጎደለን መሙላት ያንተ ስልጣን አይደለም፣ የፈጣሪ የራሱ ስራ ነው። ስለዚህ የጎደለ ነገር ካለ አንተ አምላክ ብለህ ያልከውን ያ አምላክ ፈልገው እንጂ ጎደሎ እንድትሞላ አንተን የምታደርገውን ታበላሸዋለህ፣ ትርጉም የለውም። ስለዚህ እኛ አዲስ ትውልድ፣ አዲሱ ትውልድ ሰው አያመልክም። አዲሱ ትውልድ አይደነቁርም። አዲሱ ትውልድ ኢየሱስ ክርስቶስ አምላክ ነው ብሎ አይቀበልም። ኢየሱስ ክርስቶስ ሰው ነው፣ አለቀ። ኢየሱስ ክርስቶስ ሰው ነው፣ ዋጡት፣ አምላክ አይደለም። ኢየሱስ ክርስቶስ ሰው ነው፣ አምላክ አይደለም የሚል ክርስቲያን መፈጠሩ ትልቅ ነገር ነው። አምላክ ማን ነው ብሎ የሚጠይቅ ትውልድ መፈጠሩ በዚህ ዘመን ትልቅ ነገር ነው፣ ጸጋ ነው። አምላክ ለምን ሐሳቡ ቀየረ የሚል ትውልድ መፈጠሩ ትልቅ ነገር ነው። እግዚአብሔር ሰው አይሆንም ይላል ቃሉ ብሎ የሚሞግት ትውልድ መፈጠሩ ትልቅ ነገር ነው። እግዚአብሔር ሊበላ አይችልም፣ ሊጠጣ፣ ሊደክም፣ ሊወርድ፣ ሊወጣ፣ መከራውን ሊያይ፣ በጥፊ ሊመታ፣ ሊተፋበት አይችልም የሚል ትውልድ መፈጠሩ ትልቅ ነገር ነው። ትልቅ ለውጥ ነው፣ ለውጥ ነው። ከዓመታት በኋላ ይሄ ሰዎችን የፈጠሩት አመለካከት አይኖርም። በቃ ማምለክ ካለብህ ሰማይና ምድርን የፈጠረ አምላክ፣ እኔን የፈጠርከኝ አምላክ እያልክ አምልክ። ጣለው። ፈረንጅ ታመልካለህ እንዴ? ያሳዝናል እኮ። ዙረው ደግሞ ወደ የት አመጧቸው ፈረንጆች? ወደ ራሳቸው የዘመናችን ሰው ማለት ነው። አንድ actor አምጥተው ቁጭ አድርገው በፊልም በምናምን ሰርተው አሰርተው ቁጭ አድርገው እንዲመለክ አደረጉ። ከኢየሱስ ክርስቶስ እንኳን አላቀቋቸው። በኢየሱስ ስም የሚመለከው አንድ actor ነው። ምናልባት ከዘመናት በኋላ ደግሞ አዲስ ሰው ይመጣና ሊታደስ ይችላል። ያሳዝናል። ስለዚህ ራስህን ፈልግ አባቴ፣ ራሳችሁን ፈልጉ፣ ራሳችሁን ጠብቁ። ወጣቶች መንቃት አለባችሁ። መንቃት አለበት። ታሪክ ነው፣ ትርክት ነው፣ ውሸት ነው፣ ውሸት ነው። እኛ እንድናምን አገራዊ ፍጻሜ፣ አገራዊ ታሪክና ሃይማኖትን አያይዘው ሰፊ አድርገው አምጥተው ሰፊ መስሎ ነው የሚታየን እኛ እዛ ውስጥ ስንሆን ማለት ውሸት ነው፣ የተልፈሰፈሰ ነው። ታሪክን አንብቡ፣ ወደኋላ ተመለሱ፣ ምን እንደተደረገ ጉባኤዎቹ ላይ ምን እንደተወሰነ ጠይቋቸው፣ ጠይቁ፣ አንብቡ። ስለዚህ ሰውን አታምልኩ። ጨርሻለሁ።
ቃለ ሕይወት ያሰማልን አባታችን። ከስር የምትጽፉ ሰዎች ግቡና አስረዱ ከቻላችሁ። ባቢ ድምፅ አይሰማም።
አላወራሁም፣ አላወራሁም።
እየበላ ነው። የተባረከ ይሁን።
እየጠጣሁ ነው።
ከስር የምትጽፉ ሰዎች ግቡና አስረዱ።
ቶ እዚህ ጋር ኢየሱስ አምላክ ነው፣ ኢየሱስ ጌታ ነው የሚል ትውልድ ነው። ቶ የት ነው ያለው ብለህ ጠይቀው። ኢየሱስ ጌታ ነው ይልሃል። ኢየሱስ አምላክ ነው። የት ነው ያለው ኢየሱስ አምላክ? ቆዳውን የት አለ አሁን? ወደ ምድር መጥቶ የለበሰውን ቆዳው የቱ ጋር አስቀመጠው? ይሄን እንኳን እኮ ግልጽ እኮ አያደርግልህም። የለበሰውን ቆዳ የት አለ? ሲያርግ ራቁቶ ነበረ ወይስ ከነ ልብሱ ነው የሄደው? ወዴት የቱ ጋር ጣለው? እ ሲያስውበው የነበረው ሸማኔ ማን ይባላል? በቃ እንደዚህ እያልክ ጠይቀው። ይሄ ማይም ትውልድ ነው። ጫማው ስንት ቁጥር ነው ብለህ ጠይቀው። ይሄ ትውልድ ኢየሱስ ጌታ ነው ይላል። የሜዳ አህያ ኢትዮጵያ ውስጥ ያለ ፕሮቴስታንት የሚባልማ ሰው አይደለም። ሳር እያስጋጡ አፍሪካ ውስጥ ትድናለህ ይለዋል። ታስታውሳላችሁ? ከ4 ዓመት በፊት አንድ ሬሳ እኔ ህይወትን መልሰዋለሁ ብሎ አንድ ፓስተር በላይ ይለዋል። ሰው ግር ብሎ ከቦ ይጠብቃል። በቃ የሞተ እንዲመለስ እኮ ነው። በላይ ወፍ የለም፣ በላይ የለም። ከዛ ሰውየው ብድግ ብሎ ተዋርዶ ተነሳ ማለት ነው ፓስተሩ። እዚህ ድረስ ነው የሄዱት እነሱ ማለት ነው። በፈጣሪ ስራ ፈጣሪ የገደለውን ሰው እነሱ እንዲመልሱ ማለት ነው። ፈጣሪ ዘንድ ያለችን እንትኑ እኔ የመመለስ አቅም አለኝ ብለው ማለት ነው። እንደዚህ አይነት ቆሻሻ ትውልድ እኮ ነው ይሄ። ሜዳ አህያውማ ሰው አይደለም፣ ፕሮቴስታንት ሰው አይደለም። አሁን ነው ሲከብዳቸው ትንሽ መልካም ወጣት ምናምን እያሉ የተመለሱት። ራሱ ሲነቃባቸው ትውልድ በጣም እሳት እየሆነ ሲመጣ ፈሩት። ነገሩ ደግሞ በጣም እንትን እየደረገ ነበረ ከአመታት በፊት። አሁን ነው ትንሽ የረገበው ራሱ። አሳፋሪዎች።
ባቢ።
ወይ።
የደቡብ አፍሪካውንስ ታስታውሰዋለህ? ዲቶል የሽንት ቤት ማጠቢያ አጠጥቶ 25 ሰው የገደለው ፓስተር።
አዎ፣ በእንትን እኮ ነው፣ በምንድን ነው በእባብ የተነደፈ ሰው ነበረ። ብዙ ነበሩ። አሁን ባህር ላይ የሰመጠ ሰው ነበረ። በአዞ የተበላ ሰው ነበረ። ትኩስ ውሃ ላዩ ላይ እንትን ብሎ ራቆቱን መንገድ ላይ የሮጠ ሰው ነበረ። እንደዚህ ነው እኮ የሚዋረዱት። መሀይማን ናቸው። እኔ ነብይ ነኝ ይላል እኮ። ቂጡ እኮ የደረቀ አርኮ አለው ቂጡ ውስጥ ሳይታጠብ ማለት ነው። እኔ የተመረጥኩ ነኝ ይላል።
ከነካካው።
ከነካካው እኔ የተመረጥኩ ነኝ በእግዚአብሔር ይላል።
ለዛ እኮ ነው ዋጋ የሚከፍለው። መጽዳት አለበት መጀመሪያ።
አዎ። አያስ ሰዎች፣ አስመሳይ ሰዎች፣ ሌባ ሰዎች፣ ውሸታም ሰዎች አያስተናግድም፣ አይመርጥም። ሬይነር።
ወይ ባቢ፣ እንዴት ናችሁ? ሰላም አለይኩም ሙስሊሞች።
ሰላም ነው።
ደህና ነህ?
እንዴት ነህ?
አልሐምዱሊላህ አለን።
ማሂን ጥሯት እስኪ። ምንድን ነው ሰድቧታል መሰለኝ በእኛ ምክንያት።
በእኛ ምክንያት ስትል?
በእኔ ምክንያት ነው።
እኔ ራሱ አናዳኝ። ጨጓራዬ
አይ መቼ?
አሁን ነው።
አብራችሁ ነበራችሁ?
እዛ ገብተን ነበርና ነገር ስታወራ ነበር። እና
አይ ማውራት
ጥሯት እንግዲህ ከጠራች።
ማውራት
እንደው እፈልጋታለሁ፣ እኔም ወርድባታለሁ።
No, no, no፣ መውረድ ሳይሆን አሁን ምንድን ነው ለምን እዚህ ቤት ትገቢያለሽ ተብሎ በጣም ትሰደባለች። ገብቷል።